ዛሬ ደግሞ ባለፈው የሰራነውን የ body scrub በቡና እንዴት አድርገን እንደምሰራው ድጋሚ ይዤላችሁ መጥቻለሁ። ይኸው ይሄንን shower gel ነው የተጠቀምኩት እኔ። ከዛ በኋላ እዚህ ጋር ደግሞ ቡና ስጠጣ ያጠራቀምኩት የቡና መጨረሻ ላይ የሚቀረው ገለባው አለኝ። እዚህ ጋር እንደምታዩት ያው የቡና ገለባ፣ የምጠጣውን የቡና ገለባ እንግዲህ እንደዚህ አጠራቅሜዋለሁ። አልደፋሁትም። ፍሪጅ ውስጥ አስቀምጨው ነበረ። ያው እንደዚህ ሆኗል። ከዛ እነዚህን፣ ከዛ ደግሞ brown sugar፣ ከዛ ማር ደባልቄ ምን አይነት body scrub እንደምሰራ አሳያችኋለሁ ማለት ነው። ኮኮናትም እጨምርበታለሁ። መጀመሪያ ቡናውን እንጨምራለን። እንደዚህ አድርገን ቡናውን እንጨምራለን። ያው እንደምታዩት እንግዲህ ይሄ የቡና ገለባው ነው። እንደዚህ አድርጋችሁ የሚበቃችሁን ያህል ቡና ታደርጋላችሁ። ያው እኔ የሚበቃኝን ያህል ቡና ጨምራለሁ። እንግዲህ ለአሁን ይሄንም ያህል ቡና ይበቃኛል። ከዛ በኋላ ያው እዚህ ጋር ደግሞ ኮኮናት አቅልጫለሁ። ከዛ ኮኮናት ጨምርበታለሁ። ያው እንደምታዩት ኮኮናት ጨምሬያለሁ። ከዛ ኮኮናቱን እንደዚህ አድርጋችሁ mix mix ታደባልቁበታላችሁ። የእውነት ነው እኔ የምነግራችሁ ነገር፣ ሸንተረር ያለባችሁ፣ ጉልበታችሁ የጠቆረ በሙሉ እመኑኝ፣ strawberry leg፣ እግራችሁ ላይ ጥቁር ጥቁር ያለባችሁ በሙሉ ይሄ በደንብ አድርጎ ነው የሚያስለቅቅላችሁ። ኮኮናቱ በደንብ አድርጎ ነው የሚያስለቅቅላችሁ። ቡናው የሞተውን dead skin ነው የሚያነሳው። ከዛ ማር እናደርግበታለን። ማር ደግሞ ያው ብዙዎቻችሁ ታውቃላችሁ፣ ቆዳውን በደንብ አድርጎ ከኮኮናቱ ጋር አንድ ላይ moisturize ያደርገዋል፣ ያለሰልሰዋል። ያው ከዛ በመቀጠል ስኳር እንጨምራለን። እንደዚህ አድርጋችሁ ስኳር እንጨምራለን። ያው ቡናውን ፍሪጅ ውስጥ አስቀምጨው ስለነበረ ኮኮናቱን ትንሽ አደረቀው፣ ግን ምንም ችግር የለውም። ከዛ በኋላ የምትፈልጉትን አይነት shower gel እላዩ ላይ ትጨምራላችሁ ማለት ነው። እናንተ የሚስማማችሁን shower gel። ያው ኢትዮጵያ ያላችሁ ሰዎች ስኳር ባትጨምሩበትም ምንም ችግር የለውም። ቡናው በራሱ ይበቃችኋል። ስኳር ብትጨምሩበትም ባትጨምሩበትም ምንም ችግር የለውም። ከዛ ገላችሁን በታጠባችሁ ቁጥር በዚህ በደንብ አድርጋችሁ እሽት አድርጋችሁ ገላችሁን መታጠብ ነው ማለት ነው። ይኸው እንደዚህ አድርገነው ቀላቅለን እንደዚህ አድርጋችሁ በደንብ አድርጋችሁ mix mix mix። ከዛ በኋላ ያው እንደነገርኳችሁ እኔ jar ውስጥ ነው የማስቀምጠው። ምንም ችግር የለውም። ቡናው አይበላሽም። እስከፈለጋችሁት ጊዜ ድረስ ማስቆየት ትችላላችሁ ውጪ ላይ። እኔ ባለፈው ሰርቼ የፖሰትኩላችሁን እስከ ዛሬ ድረስ እየተጠቀምኩበት አሁን ለአንድ ጊዜ ብቻ የምትሆን ስለቀረኝ ነው ደግሜ ይሄንን የምሰራው። እና እኔ ፍሪጅ ውስጥ አላስቀምጠውም፣ እዛው ሻወር ቤት ነው ማስቀምጠው። ከሻወር ቤት እያወጣው እዛው እየወሰድኩኝ ነው የምጠቀመው። ሻወር ቤት ብታስቀምጡት ምንም አይበላሽም፣ ምንም ችግር የለውም።
ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ሰላም ሁኑ።